ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤና እንደሆናችሁ አስባለሁ። ከምንም በላይ ጤናን እመኝላችኋለሁ። ዛሬ በጣም ልዩ የሆነ፣ በጣም የሚጣፍጥ፣ ስታዩት ራሱ በጣም የሚያምር፣ ስራው ደግሞ በጣም ቀላል የሆነ፣ በእርግጠኝነት በቤታችን በሚኖሩን እቃ ነው የምንሰራው። ከዚህ በፊት የሬስቶራንት ምግብ ለምኔ ብዬ በሰራሁት ቪዲዮ ላይ ብዙዎቻችሁ አስተያየታችሁን ሰጥታችሁኛል። ከዛም በላይ ኢንስታግራም ላይ ሰርታችሁት ከኔ በላይ በጣም አሳምራችሁ የሰራችሁትን ፎቶዎች ልካችሁልኛል። በጣም አመሰግናለሁ። በጣም እንደወደዳችሁት አስባለሁ። ይሄንንም ትሞክሩታላችሁ። መጀመሪያ ወደ ስራው ስንሄድ ድንች ቀቅላለሁ። እንደምታዩት የተወሰኑ ድንቾች እንደምንፈልገው መጠን እንቀቅላለን። እኔ ዶሮ አዘጋጅቻለሁኝ። ዶሮ ግዴታ ዶሮ መሆን የለበትም። የበሬ ስጋ፣ የበግ ስጋ መሆን ይችላል። በቤት ውስጥ ያላችሁም ብቻ ስጋ ነክ ነገር ቢኖረው አሪፍ ነው። ቀጥዬ የማደርገው እንዳያችሁት 1 ኩባያ ከግማሽ የሩዝ ዱቄት አዘጋጃለሁኝ። በቡና መፍጫ ፈጭቼ ማለት ነው። ከገበያ የገዛችሁት፣ ቤት ውስጥ ካላችሁ የሩዝ ዱቄት በጣም መልካም፣ ግን ደግሞ ለሌላ ጊዜ ከውጭ ባትገዙ በቤታችሁ እንደዚህ በቀላሉ ማዘጋጀት ትችላላችሁ። ምክንያቱም የሩዝ ዱቄት ውድ ነው ገበያ ላይ። ከዛ እንደዚህ በደንብ ድቅቅ አድርገን ከፈጨነው በኋላ ዱቄታችን ተዘጋጀ ማለት ነው። ዶሯችን ታጥባ በጣም ንጹህ ሆናለች። በእርሾ፣ በአቼቶ ወይም ቆምጣጤ እንዲሁም በሎሚ ታጥባለች፣ ጸድታለች። ቅመማ ቅመም፣ በርበሬ፣ እርድ፣ ጨው፣ ኮረሪማ፣ ቁንዶ በርበሬ እጨምራለሁኝ። ከዚህ ውጭ ደግሞ ዶሮዬን ጣዕሙ ጥሩ ያደርግልኛል የምትሉት እናንተ የተለያዩ ቅመሞችን መጨመር ትችላላችሁ። እነ መጥበሻ ቅጠል ደረቁን ብዙ ነገር መጨመር ትችላላችሁ። ቀጥለን ዘይት እናደርግበታለን። ትንሽ marinate እንዲያደርግ ያህል ነው። እንደዚሁ ከድኜ አይደለም እኔ የምተወው፣ ቶሎ ለስራው እንዲያፈጥንልኝ steam አደርገዋለሁኝ። እናንተም ለስራው መፍጠን ከፈለጋችሁ steam ማድረግ ትችላላችሁ። ወይ ደግሞ steam ማድረጊያው ከሌላችሁ፣ ግዴታ በ Instant Pot መሆን የለበትም። የድስት steam ማድረጊያም ካላችሁ ጥሩ፣ ከሌላችሁ ደግሞ በውሃ ትንሽ ፈላ አድርጋችሁ እንደዚሁም በጣም በቅመም የተከበበችዋን ዶሯችሁን ገንፈል ማድረግ ትችላላችሁ። ገንፈል ስል በደንብ ጥሬነቱን እስከሚለቅ ድረስ ማለት ነው። እኔም ለ12 ደቂቃ ያህል steam የሚለው option ላይ አድርጌ ነው ገንፈል የማደርገው። ስለዚህ በደንብ ጥሬነቱን ለቋል ማለት ነው። ዶሮ በተቻለ መጠን ምንም አይነት ጥሬ ነገር ሊኖረው አይገባም፣ ከጤና አንጻር ማለት ነው። ቀጥዬ እንደምታዩት እሱ steam እየተደረገ ቅድም ቀቅለን ያዘጋጀነውን ድንቻችን በስሎ ተልጧል። ትንሽ ቀዝቀዝ ሲል እንደዚህ በ food processor ኤ በደንብ ክሬም እስከሚሆን ድረስ ፈጨዋለሁኝ። እዛ ጋር ቅድም ስትቀቅሉ በደንብ መብሰል አለበት፣ ምክንያቱም ምንም ነገር የጓጎለ ሊኖረው አይገባም። ከዛ እንደዚህ እንዳያችሁት ክሬም ሆኗል። በ food processor የማትፈጩ ሰዎች በሹካ በደንብ አድርጋችሁ መፈጨት ይኖርበታል ማለት ነው። ከዛ በቃ አሁን ድንቻችንም ደረሰ፣ የሩዝ ዱቄታችንም ደርሷል። እንዳያችሁት ምንም ከባድ ነገር የለውም አይደል? እስካሁን በጣም ቀላል ነው፣ ግን አሳምረን ነው የምንሰራው። የሚጣፍጥ እንዲሆንልን ቅመሞች የግዴታ ያስፈልጋሉ። እነ ጨው፣ እነ ኮረሪማ፣ የነጭ ሽንኩርት powder እንዲሁም ደግሞ ቁንዶ በርበሬ እንጨምራለን። እኔ እነዚህ ጥሩ ጣዕም ይሰጡታል ብዬ የማስበው ነው። እንዳልኳችሁ እናንተ የምትወዱትን ቅመም መጨመር ይቻላል። ከዛ ዱቄቱን በአንድ አንጨምረውም፣ እያየን ድርቅ እንዳይልብን ማለት ነው። ከድንቹ ሩዙ በጣም በዝቶ ይሄ ድርቅ ያለ ዳቦ እንዳይሆንብን እያየን፣ texture ኡን እያየን ነው የምንጨምረው። በደንብ ማደባለቅ ይፈልጋል። ያው እንደምታዩት አሁን ጠንከር እያለ እያለ ይመጣል። ራሱ እጃችሁ ላይ ራሱ ያስታውቃችኋል። ለተወሰነች ደቂቃ እንደዚህ እጅ ላይ የመጠባበቅ ባህሪ ይኖረዋል። ምንም ነገር መጨመር አያስፈልግም። ዘይትም ውሃም መጨመር አያስፈልግም። ድንቹ በራሱ ክሬም የመሆን ባህሪ ስላለው ምንም ነገር ሳትጨምሩ ለተወሰነች ደቂቃ እንደዚህ እናቦከዋለን። ያው እንዳያችሁት አሁን የእኔ ጠንከር ብሏል። እጃችሁ ላይ መገመት ትችላላችሁ፣ በቅቶታል አልበቃውም የሚለውን ነገር። እንደዚህ ጠፍጠፍ ስታደርጉት የሚጠፈጠፍ ከሆነ እጃችሁ ላይ በቃ ይበቃዋል ማለት ነው። እንደዚህ የማይሆንላችሁ ከሆነ፣ የሚፈረፈር ምናምን ከሆነ ዱቄቱን እየጨመራችሁ በደንብ ታቦኩታላችሁ። Steam ያደረግኩት ዶሮ ይበስላለች። እንዳልኳችሁ የበግ ስጋ፣ የበሬ ስጋ መጠቀም ትችላላችሁ። Steam ማድረግ አይጠበቅባችሁም። በደቃቁ ከትፋችሁ መጥበስ ትችላላችሁ።
ዶሮዋንም steam ማድረግ አልፈልግም፣ ቀጥታ ነው መጥበስ ለእኔ የሚቀለኝ ካላችሁ ቀጥታ በደንብ በደቃቁ ተከትፎ መጥበስ ይቻላል። እኔ ይሄ ስራው ቀላልና ጣዕሙ ደግሞ steam ሲደረግ ከቅመሞቹ ጋር የእውነት በጣም ደስ የሚል ጣዕም ነው ያለውና ለዛ ብዬ ነው። የዶሮ ምንም አይነት ስሜቱ አይሰማችሁም፣ ግን ቅመሞቹ በጣም ልዩ የሆነ ጣዕም ስለሚሰጡት steam ማድረጉ ጥሩ ነው ብዬ አሰብኩኝ። ከዛ እንደዚህ በ food processor ፈጨዋለሁኝ እኔ። ካልሆነ በደንብ በደቃቁ መክተፍ ትችላላችሁ። ይኸውላችሁ እንደምታዩት ሆኗል። በዚህ ፋንታ የበሬ ስጋችሁን ማድረግ ይቻላል፣ የበግ ስጋችሁን ማድረግ ይቻላል። በጣም ቀላል አይደል? ከዛ በቃ ሁሉ ነገር ready ሆኗል፣ ተዘጋጅቷል። በንጹህ እጃችን ትንሽ ዘይት እያደረግን እጃችን ላይ መጠፍጠፍ እንጀምራለን። ግን ምንድን ነው፣ ዘይት ማድረግ አትርሱ። ምክንያቱም ሊጡ እንዳልኳችሁ የመጠባበቅ ባህሪ ሊኖረው ይችላል። በእርግጥ ያን ያህል የሚጣበቅ ነገር የለውም፣ ግን ድንገት እንዳስቸግራችሁ እንደሱ እያደረጋችሁ እንትን ማድረግ ትችላላችሁ። ከዛ መሙላት ነው በቃ፣ እዛ ላይ እያስቀመጥን እንሞላዋለን። ቅድም ያዘጋጀናቸውን ዶሮዎቻችንን ማለት ነው። ይኸውላችሁ በጣም ቀላል ነገር ነው። እየተቀደደ ምናምን የሚያስቸግራችሁ ከሆነ እዛው በእጃችሁ ሞላ ሞላ ብታደርጉት በጣም ቀላል ነው። ከዚህ በፊት የሩዙን recipe የሰራችሁ፣ የድፍን ምስሩን በርገር የሰራችሁ ሰዎች ታውቁታላችሁ። በጣም ቀላል ነው። ይሄም ደግሞ ከዛ የተለየ በጣም ልዩ የሆነ ጣዕም፣ በጣም ቀላል አሰራር ግን ደግሞ ልዩ የሆነ ጣዕም ነው ያለው። በእርግጠኝነት ልጆቻችሁ ወደውት የሚበሉት ምግብ ነው እውነት ለመናገር። ከዛ በቃ ሁሉንም ያዘገጃጀናቸውን እንደዚህ ዘይት እጃችን ላይ እንዳይጣበቅብን እያደረግን መጠፍጠፍ ነው ማለት ነው። ይኸውላችሁ በጣም ቀላል ነው። ሌላው እዚህ ጋር መናገር የምፈልገው ዶሮ ምናምን ስትገዙ፣ ዶሮ በተለይ ዶሮና የበሬ ስጋ ምናምን ስትገዙ በጣም organic ከመሆኑም በላይ በተለይ ዶሮ ማለት ነው free range መሆኑን እዩ። Free range ማለት ያው ከማቃት ላካፍላችሁ ብዬ ነው። ከአጥር ውጪ ተከልላ ያላደገች ማለት ነው። ተከልለው ሲያድጉ እንደ ልባቸው ጥሬ ለቅመው ምናምን አይደለም እና የሚያድጉት፣ ብዙ እነዚህ artificial የሆኑ በላብራቶሪ ምናምን የተቀነባበሩ ነገሮች ይመገባሉና ያ ነገር ደግሞ ለእኛ ለጤናችን ጥሩ ስላልሆነ ለዶሮቹም ለእኛም ጥሩ አይደለም። በተቻለ መጠን ያንን free range መሆኑን ከ organic ከመሆኑም በላይ አይተን እንግዛ ለማለት ነው። ካወቅኳት ላካፍላችሁ ብዬ ነው። እናንተም ደግሞ የምትጨምሩት ነገር ካለ comment ላይ ብትጽፉልን ደስ ይለኛል። መማማር ጥሩ ነው። ይሄ ያው ውጭ ሀገር ላለ ነው በአብዛኛው። ኢትዮጵያ ላይ አብዛኞቹ ዶሮዎቻችን በአጥር ተከልለው ምናምን አይመስለኝም የሚያድጉትና ጥንቃቄ እናድርግ። በተለይ ለልጆቻችን አብዛኞቻችን ዶሮ፣ chicken nuggets ምናምን እንሰጣለን እና ያንን ስንሰራ ብናስተውል ጥሩ ነው ብዬ አሰብኩኝ። ያው እንደዚህ እናንተን እያዋራው ጠፍጥፌ ጨርሻለሁ። እነሱን እየጠፈጠፍኩ ዘይት አግያለሁ። ዘይቴ ጋል ሲል መጥበስ ነው የምጀምረው። መካከለኛ ሙቀት ላይ አድርገን በደንብ ውስጡም እስከሚበስልልን ድረስ ከላይ ግልብልብ ብሎ ከውስጥ ሊጣማ ነገር እንዳይሆንብን እያገላበጥን ለትንሽ ደቂቃ፣ ብዙም ሰዓት አይፈጅም፣ ሩዝ ስለሆነ ቶሎ ነው የሚበስለው። ግን እንዳልኳችሁ በጣም ግልብልብ እንዳይልባችሁ መለስ አድርጉት፣ ዘይትም እንዳይመጥባችሁ በጣም አትቀንሱት። ከዛ ውጭ እንደዚህ golden brown ሲሆን እናወጣዋለን። ይሄ በጣም አሪፍ ነው። አሁን ጾም ላይ ያላችሁ ሙስሊም ወገኖቻችን ለማፍጠር ብትጠቀሙበት ለማፍጠሪያ ሰዓት በጣም አሪፍ ነው። ትወዱታላችሁ። ቀላል ነው። ቤተሰቦቻችሁም ወደውት ይመገባሉ ብዬ አስባለሁ። ከዛ ሶስ እሰራለሁ እኔ። እናንተ ሶሱን ማትፈልጉ ከሆነ እዚህ ጋር ማቆም ትችላላችሁ። ግን በጣም ደስ የሚለው ከዚህ ሶስ ጋር ነው። ይሄን ለማድረግ ደግሞ ትንሽ ዘይት ጋል አድርገን ሽንኩርትና ነጭ ሽንኩርት እንጨምራለን። ቲማቲም እንጨምራለን። ለልጆቻችሁ ከፈለጋችሁ ቅድም የጠበስናቸው በርገሮች ጋር አቁማችሁ መሀሉን ከፍላችሁ ካቻፕና ማዮኒዝ አድርጋችሁ መስጠት ትችላላችሁ። ግን ለእናንተ እንደዚህ በጣም አሪፍ አድርጋችሁ ሶስ መስራት ትችላላችሁ። ከዛ ትንሽ የቲማቲም ድልህ ጨመርኩበት። አሁን እሱንም እናዋህደዋለን።
ከዛ ካቻፕ ነው የምጨምረው። ካቻፑን መጠቀም ማትፈልጉ ሰዎች መተው ይቻላል፣ ግን አሪፍ ጣዕም ነው የሚሰጠው። ቀጥዬ hot sauce ነው የምጨምረው። Hot sauce ኡንም አለመጠቀም ይቻላል፣ ግን በጣም አሪፍ ነው። እሱም barbecue sauce ትንሽ አድርጉበት። በጣም አሪፍ ጣዕም ነው የሚሰጠው። እነዚህ ስጎ ስንሰራ በጣም ጥሩ ጣዕም የሚሰጡት ናቸው ብዬ ያሰብኳቸው mix ኦች ናቸው። እኔ እንግዲህ እነዚህን ሳደባልቃቸው በጣም ጥሩ ጣዕም ነው እያገኘሁ ያለሁት እና ለዛ ነው። ጨው እንጨምርበታለን ከላይ ስለምናደርገው የራሱን ጣዕም እንዲስልን ጨውና ቁንዶ በርበሬ እንዲሁም ትንሽ የነጭ ሽንኩርት powder ብናደርግበት ጥሩ ጣዕም ይሰጥልናል። ከዚህ በኋላ በፍጥነት የሚሰራ ነገር ነው። የዶሮ እንትናችን በርገር ነገራችን እሱ አልቋል። እሱ ሳይበርድ ነው ወዲያው ይሄንን ሰርተን የምንጨርሰው። መጥበሻ ቅጠል እናደርግበታለን። ቃሪያ በደቃቁ ከትፌ አዘጋጅቻለሁ። ቃሪያ እናደርግበታለን። Almost ጨርሰናል። ምንም የሚቀረው ነገር የለም። አሁን አሳምረን ለገበታ ማቅረብ ነው። እንዳያችሁት እንደዚህ እንደዚህ መሀሉን ስንከፍለው በጣም የሚያምር ሆኖ ነው የሚበስለው። የበሬ ስጋ ደግሞ ቢሆን color ኡ መሀሉ ላይ ሌላ color ይሆናል። እሱም በጣም ያምራል። እኔ ያው ለጊዜው ያለኝ የዶሮ ስለሆነ ነው እንጂ በበሬ ስጋም በጣም ያምራል። መሀሉ እንደዚህ እየከፈልን ስጓችንን እያደረግን ማቅረብ እንችላለን። እንደምታዩት እኔ እንቁላል አድርጌበታለሁ። የተወሰኑት ላይ ማድረግ ትችላላችሁ። በጣም አሪፍ ነው። ከእንቁላሉ ጋር ሲሆን ልዩ ጣዕም ነው የሚሰጠው። አለማድረግም ይቻላል፣ ግን ጥሩ አማራጭ ነው ብዬ አስባለሁ። ስጓችንን ከላይ ከላይ እናደርግበታለን። እንደዚህ አለመክፈልም ይቻላል። ከፍላችሁ ደግሞ መልሳችሁ ከድናችሁ እንደ በርገር ልትገምጡትም ትችላላችሁ። ካልሆነም ደግሞ እንዲሁ እንደተቆረጠ እያነሳችሁ መመገብ ትችላላችሁ። መልካም ቀን ተመኘሁላችሁ። ሁላችሁም በያላችሁበት ስለምትሰጡኝ አስተያየት አመሰግናለሁ። አሁንም like፣ comment፣ share ማድረግ አትርሱ። ሰላም ሁኑ።